የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ፕሮግራማችንን ነው። ፕሮግራማችን በዛሬው ዕለት አንድ እንግዳ ይዞላችሁ ቀርቧል። እንግዳችን የቀድሞው ታዋቂ international አልቢትር ኪነ ጥበቡ ነው። ኪነ ጥበቡ በዚህ በአሜሪካን ሀገር መኖር ከጀመረ ዓመታቶችን አስቆጥሯል። በዋናነት ኪነን ዛሬ እንግዳችን ያደረግነው ቀደም ሲል በኢትዮጵያ እግር ኳስ ከስፖርታዊ ጨዋነት ጋር ተያይዞ የተፈጠሩትን ችግሮች መነሻ በማድረግ ነው። ሰሞኑን በኢትዮጵያ እግር ኳስ በፕሪሚየር ሊግ ውድድር ላይ ከዳኝነት ጋር በተያያዙ ተደጋጋሚ ክስተቶችን እያየን ያለ ነው። ይህን መነሻ አድርገን international አልቢትር ኪነ ጥበቡ የበኩሉን አስተያየት እንዲያካፍለን እዚህ ጋብዘነዋል። በእናንተ ስም አስቀድመን እናመሰግናለን። እንደሚታወቀው እንግዲህ international አልቢትር ኪነ ጥበቡ በእግር ኳስ ዳኝነት ዓለም ከ20 ዓመታት በላይ አገልግሏል። ከዛ ውስጥ ከግማሽ በላይ የሆነውን በ international አልቢትርነት ረጅም ዓመታቶችን አጫውቷል። እግር ኳስን በተለያዩ የአፍሪካ ሀገራት፣ በተለይም ደግሞ በ21ኛው የቡርኪና ፋሶ አፍሪካ ዋንጫ ላይ ኢትዮጵያ ከ22 ዓመታት በኋላ በ international ዳኝነት የተወከለችበት ጊዜ ነበረ። በ international አልቢትር ኪነ ጥበቡ እንግዲህ በተመልካቾቻችን ስም እንኳን ደህና መጣህ። በጣም እናመሰግናለን ኪነ። የኢትዮጵያን እግር ኳስ በቅርበት ትከታተላለህ ተስፋ አደርጋለሁ። እየተከታተልክ ነው?
በመከታተል ላይ ይገኛሉ። አሁን ጊዜ ጥሩ ነው። ሁሉ ነገር ለመከታተል አመቺ ሁኔታዎች ስላሉ
ትከታተላለህ?
እከታተላለሁ።
እንግዲህ እንደገለጽ ነው ሰሞኑን ከስፖርታዊ ጨዋነት ጋር ተያይዞ መነጋገሪያ የሆኑ ጉዳዮች እንደነበሩ እናስታውሳለን። ከዳኝነት ጋር በተያያዘ እንደ ማንኛውም ሰው ስትመለከት፣ አንተ ዳኛ ነህ፣ ሙያ ነው። በዛ ወቅት ምን ስሜት አደረብህ? እስቲ በዚህ ጀምር።
እኔ ይህን የምተነፍስበት የምናገርበት አጋጣሚ ስፈልግ ነበር። በእውነት ነገሩ ያስቆጨኝ እኔ አንድ ዳኛ ውድድር ላይ ሆኖ አርቢትሩ እንዲህ አይነት አደጋ ደረሰበት ሳይሆን እኔ ላይ እንደተደረገ ነገር አድርጌ ነው ያየሁት። በእኔ ላይ እንደደረሰ አድርጌ ነው ያየሁት። በእውነት አሳፋሪም ነው፣ አሳዛኝም ነው። እና ይህን እድል ስለሰጠኝ አመሰግናለሁ። ይሄ የዳኝነት ድብደባና እንግልት የተጀመረው አሁን አይደለም። እኔ በነበርኩበት ዘመን ጀምሮ ያለ ነገር ነው። አሁን እንደ አጋጣሚ ይሄ ነገር happen ያደረገው አዲስ አበባ ስቴዲየም ላይ ስለሆነ በአንድ ጊዜ ጎልቶ ወጣና ለዚህ ደረጃ ደረሰ። ባለፈው አሁን ወልዲያ ላይ እንኳን የተደረገው ከዚህ የበለጠ ድብደባ ነው የደረሰው በዳኞች ላይ። ያ እንደዚህ አልገነንም።
በተለያዩ እንደ ቅርብ አልሆነም ለተለያዩ መገናኛ ብዙኃን እኛ
ቅርብ አልሆነምና እኔ ግን ለመጥቀስ የምፈልገው ከዛሬ ድሮ እኔ በነበርኩበት በዳኝነት ዘመን ከ13 ከ14 ዓመት በፊት እኔ አርባ ምንጭና መድንን ጨዋታ ለመምራት ወደ አርባ ምንጭ የዛሬ 14 ዓመት ገደማ ይሆናል፣ እነሱ ፕሪሚየር ሊግ በገቡ በአመቱ ማለት ነው። እና አርባ ምንጭ ጨርቃ ጨርቅ ሳጫውት አዲስ አበባ ላይ አርባ ምንጭ ጨርቃ ጨርቅ ከኒያላ ጋራ ወደ ፕሪሚየር ሊግ ለመግባት ያደረገውን የመጨረሻ ውድድር የመራሁት ነው አዲስ አበባ ላይ። በጣም የሚጠበቅ ከባድ ውድድር ነበር። ያንን ጨዋታ መርጬ እነሱ ወደ ፕሪሚየር ሊግ አለፉ፣ ኒያላ ወድቆ ማለት ነው። ከዛ በኋላ የዛ የፕሪሚየር ሊግ አንደኛ ሁን ሁለተኛ፣ ሶስተኛ ጨዋታ ላይ እኔ ወደ አርባ ምንጭ ለዳኝነት ተላኩ። ተመድቤ ወደ አርባ ምንጭ በሚሄድበት ጊዜ announce ተደርጓል ስቴዲየም ውስጥ፣ ያለፈውን ውድድር የመራን፣ የመጨረሻውን ጨዋታ ወደዚህ ሊግ ስናልፍ ጨዋታውን የመራው international አልቢትር ኪነጥበብ ነው ጨዋታው የሚመራው። ህዝቡ እንደ ተጫዋች ጎል እንዳገባ ነው አቀባበል ያደረገው።
በተለየ ስሜት ነው።
ያ በተለየ ስሜት ነው። ያ አቀባበል ስሜት የቆየው ለ70 ደቂቃ ነው። ከዛ በኋላ ወደ ሌላ ነገር ተቀይሯል። እውነት ነው፣ ለእኔ እውነት ለመናገር ነው። እና ያንን ጨዋታ እኔ መርቼ አርባ ምንጭ የያዝኩት ሆቴል ማደር ሲገባኝ እንዳላድር እዛ የቡድኑ አመራሮች ወደ ወላይታ አምጥተው አሳድረውኝ ነው ወደ ሀገሬ በማግስቱ ወደ አዲስ አበባ የተመለስኩት። እና የተጀመረው ያኔ ነው።
ምናልባት ኪነ አጋጣሚውን ካነሳ ተመልካቾች መጠየቃቸው አይቀርም እና እንደው ባጭሩ ምን ሆኖ ነው በወቅቱ?
ይገርማል። በመጀመሪያ ደረጃ ሜዳው አቧራ ነው። በጣም ኃይለኛ አቧራ አለው። በጣም አቧራ አይታይም። በቃ ሁሉ ነገሮች አይታዩም። የሚታየው ግን በተቻለ መጠን ለመታየት ይሞክራል። በህግ ደረጃ በመጀመሪያ በህግ ደረጃ ሜዳው ለእግር ኳስ ብቁ አይደለም። ይህን ነገር ማድረግ በዛን ሰዓት ስለማይቻል ብቻ ውድድሩን እንመራለን። በግድ ውድድር አድርጉት። ህግ እኮ ወጥቷል። ከፊፋ ህግ ውጭ የወጣ ህጎች ነበሩ። ይሄ ውድድር ማለቅ አለበት፣ በዚህ ሰዓት በዚህ ቀን ማለቅ አለበት። አይደለም ጎርፍ፣ አይደለም አቧራ፣ ምንም ይሁን ብቻ መጨረስ አለብን። ይህን የማይጨርስ ዳኛ በቀጣይ ሊኖር አይችልም። በቃ የነበረውን ሁኔታ ነው የምነግርህ። በወቅቱ የነበሩት የአልቢትር ኮሚቴ ቦታ ላይ ያሉት ሰዎች እውቀቱም ችሎታውም የላቸውም። ዝም ብለው መጥተው በአመራር ላይ የነበሩት ዝም ብለው መጥተው ነው ቦታውን ይዘውት ቁጭ ያሉት።
በአመራር ላይ ነበሩት።
እውቀቱ ችሎታው የነበራቸው ሰዎች እንኳን ተመርጠው ያንን ቦታ እንዲያገኙ አልተደረገም። ከህጉ ከፊፋ ህግና ደንብ ውጭ የተጀመረ ስራ ነው ለትላንትናው የአዲስ አበባ ስቴዲየም ዳኛ መደብደብ ምክንያት የሆኑ፣ ሌላ ነገር አይደለም። ያ ነው ከዛ የመነጨ፣ ከዛ መሰረት የጣለው ነገር እያደገ መጥቶ ነው ይህንን ነገር የፈጠረው። እና በየትም ዓለም ላይ እኔ በእውነት እንግዲህ ማንም ሰው እየተነጋገረ እያየ ያለው ነገር ነው። ከጨዋታ ከእግር ኳሳችን የበለጠ እኮ ዳኞቻችን እየሄዱ ነው። በዓለም ዋንጫ በሴቱም በወንድም የገባንበት ጊዜ ላይ ነው ያለነው።
ከብሔራዊ ቡድኖቻችን በላይ ዳኞች ናቸው ኢትዮጵያን በ international ደረጃ እየወከሉ ያሉት።
መወከል እየወከሉ ያሉት ዳኞቻችን ናቸው። ስለዚህ ዳኞቻችን ከጨዋታው የተሻሉ ናቸው ማለት ነው። እውነት ለመናገር ነው የሚያጋጩ እኮ ነገሮች አሉ። ያ ኳስ አልገባም ብሎ ማለት ምን ማለት ነው? ያ ኳስ አልገባም ብሎ ይህን ሁሉ ረብሻ ማስነሳት ምን ማለት ነው? ይሄ ለእግር ኳስ ለስፖርቱ ተገዥነት እንደሌላቸው የሚገልጽ ነው በእውነቱ። እና እኔ አሁን አይደለም ይሄ ነገር የመጣው፣ የቆየ ነገር ነው። በፊት ስላልተቀጨ እዚህ ደረጃ ደርሷል የሚል ግምት ነው ያለኝ። አንደኛ። ሁለተኛ የውድድሩ system ነው ራሱ ይህንን ረብሻ ሊፈጠር የቻለው። የውድድሩ system ስል የኢትዮጵያ ፕሪሚየር ሊግ አልተጠናም። እኔ በእውነት ነው የምናገረው፣ አልተጠናም።
እኮ ብዙ ከፕሪሚየር ሊጉ ባሻገር እኮ ሌሎች ውድድሮችም ይካሄዳሉ። የሱፐር ሊግ የሚባል ውድድር አለ።
ብዙ የተለያዩ ውድድሮች አሉ።
ብሔራዊ ሊግ የሚባል ውድድር አለ።
ውድድሮች አሉ።
ውድድሮቹ በዝተዋል። የዛን ያህል ችግሮቹም አብረው ናቸው ያሉት።
አሁን እኮ ይሄ በፕሪሚየር ሊግ ደረጃ ሁሌ እኮ አሁን እኔ ድሮ ኢትዮጵያ ውስጥ ስኖር አንድ ዳኛ እንደዚህ እኮ ተመታ ሳይባል ሳምንቱ በሳምንት ውስጥ አንዱ ጨዋታ ላይ ይመታል አንድ ዳኛ። በሳምንት ውስጥ አንድ ቦታ ላይ አንድ ዳኛ የሆነ ነገር ይገጥምበታል። መጎተት፣ መገላታት ይገጥመዋል።
እነዚህ እንደ
እንዴ ስቴዲየም እኮ እስከ ስንት ሰዓት ድረስ ያመሹ አሉ እኮ። በሸፍነው በአምቡላንስ እኮ ወጣ ዳኛ አለ። በአምቡላንስ መኪና ገብቶ የተጎዳ ሰው አስመስሎ ዳኛ የወጣበት ጊዜ ነበር። አዲስ አበባ ማለት ነው ኢትዮጵያ።
አዲስ አበባ ላይ አንዳንድ በክፍት ሜዳዎች ላይ የምታውቃቸው በርካታ ሜዳዎች አሉ። አዲስ አበባ ውስጥ የሚደረጉ ውድድሮች ነበሩ። ያንን ውድድሮች የአዲስ አበባ ዳኞች ነበሩ የሚመሩት። በነዛ አይነት ቦታዎች ላይ እንኳን እንደዚህ አይነት ነገር ሲያጋጥም የሰማሁበትም ያየሁበትም ጊዜ የለም።
አንድም ጊዜ የለም። ድሮ ውድድሮች አዲስ አበባ ውድድር በነበረበት ጊዜ በፖሊስ ሜዳ ውድድር አለ፣ በጃል ሜዳ ውድድር አለ። እነዚህ እንግዲህ በተለያዩ ሜዳዎች በውጭ የሚደረጉ ውድድሮች አሉ። በሰላማዊ መንገድ ነው የሚያልቁት። ዳኛን ለመደብደብ ህጉም ጠበቅ ያለ ነበር። እንዴ እኔ አንድ የአልቢትር ኮሚቴ እኮ ሰብሳቢ ሰው ምን ብሎኛል መሰለህ አንድ ጊዜ፣ ይህ እንዴት ነው ዳኛ እየደበደቡ በየቦታው እንደዚህ ይቻላል ወይ አልኩት። አዎ፣ ዳኛ መደብደብ ሳይሆን አንዱን ቢገሉት በትክክል ትዳኙ ነበር አለኝ። እና ይህን ጭንቅላት ይዘው የነበሩ ሰዎች ነበሩ የሚመሩት።
የአልቢትር
ኮሚቴ ሰብሳቢ የነበረ ሰው ይህን ነገር ብሎኛል።
ከህግ ጋር ተያይዞ ምናልባት እንዲህ አይነት ችግሮች በሚከሰቱበት ጊዜ ቶሎ የዳኞችን ደህንነት ለመጠበቅ ለመከላከል የሚቻልበት ሁኔታ ምንድን ነው?
እንግዲህ እንዲህ አይነት ነገር በመጀመሪያ ደረጃ እንዲህ አይነት ነገር ይገጥማል ብሎ የሚባል ውድድር የለም። ልክ ዳኛው ጋር ሲጠጉ ቶሎ ሮጠው ገቡና ያዙለት ምናምን አይፈጠርም። እንደዚህ አይነት ነገር ነው በ football። Football fair play ነው። በነፃነት ሰው ይጫወታል። ጥያቄ ካለው ችግር ካለ በአግባቡ የቡድኑ አምበል መጠየቅ ይችላል። ሁሉ ነገር በአግባቡ ነው። Technical ሕግ ተጥሷል ብሎ ካለ ክስ reserve ማስያዝ ይችላል። ጨዋታ ሊደገምበት የሚችል ሁኔታ ሊመጣ ይችላል።
ግን እንደው የኢትዮጵያ እግር ኳስ አሁን ባለበት ቅድም ጀምረው ነበረ ደረጃው እንደው በራሱ እንዲህ አይነት ችግሮችን ለማስተናገድ የሚበቃ ነው?
ኳሱ ስርዓት ሊይዝ ይገባዋል። በቃ ስርዓት ሊይዝ ይገባዋል። ለተወሰነ ጊዜ ይሄ እግር ኳስ አካል የሚያወዳድረው አካል ማቆም አለበት ውድድሩን አቁሞ ይሄ የለም ይሄ ውድድር በዚህ መልኩ ሊቀጣ። አሁን የት ይጫወታሉ ክለቦች እኮ? አሁን እኮ በየሜዳቸው የማይጫወቱ ክለቦች እኮ እየበዙ ሊመጡ ነው።
More የበለጠ ኃላፊነቱ ባለባቸው ሰዎች ላይ፣ ይህንን መቆጣጠር በሚገባቸው ሰዎች ላይ ነው ችግሩን ማየት የጀመርነው። አሰልጣኞች ናቸው ሜዳ ገብተው የሚደባደቡት፣ የቡድን መሪዎች ናቸው አሁን እያየነው ያለነውን ችግር እየፈጠሩ ያሉት። እና እንዴት ነው ይህንን?
እንግዲህ ስፖርት ከተባለ መቼም ስፖርት አንድ ነው። ተጫዋችም አሰልጣኝም የቡድን መሪም አንድ team ነው። አንድ ክለብ ሰው የአንድ ክለብ ቤተሰብ ነው። አንድ አይነት ነው። ያው ሜዳ ውስጥ ገብቶ የሚጫወተውም ውጭ ሆኖ የሚመራውም እንደ አንድ ነው ልታያቸው የሚገባው።
ግን የቡድን መሪው የበለጠ ኃላፊነት አለበት።
የበለጠ ኃላፊነት አለበት። የቡድን መሪው ውጭ ሆኖ ተጫዋቾቹን የመቆጣጠር፣ ሁሉን ነገር የማድረግ ኃላፊነት 100% ያለባቸው specially የቡድን መሪውና አሰልጣኙ ላይ ነው።
አሰልጣኙም እንደዛው።
ይሄ የታወቀ ነው። እያሉት ያሉትን ነገር፣ እነሱ እያሉት ያሉትን ነገር ደግሞ መስማት አለብን። ብንናገር እኮ እንቀጣለን። ዛሬ ዳኛ እንደዚህ አድርጎ ወጣ እያሉ በቴሌቪዥን መግለጫ እየሰጡ ነው አሰልጣኞችና የቡድን መሪዎች። ብንናገር፣ አንድ ነገር ብናደርግ እኛ የሚመጣውን ነገር ስለን ይሄን ለህዝብ ትተናል ፍርዱን፣ አለዛ እንቀጣለን። Next ዛሬ ተናግረናል፣ የሚቀጥለው ጊዜ እናደርጋለን ነው። እንደዛ እየተባለ ግልጽ ብትጠይቀው ያን ነገር ምን ሆንክ ነው እስቲ በዝርዝር አስረዳኝ ብትለው መልስ የለውም። ግን ሁሌ አንድ ጥሩ ተጫውተን ጥሩ ጨዋታ ነበር፣ ተሸንፈናል። ጥሩ ተጫውተን ስለ ዳኝነት ነገር ለእናንተ ትተናል። ብንናገር የሚመጣውን ነገር ስለምናውቅ፣ ብንናገር እንደዚህ ስለምንሆን፣ እነሱ ሌላ ነገር እያሉ ነው። እዚህ ለእነሱ ሌላ መልእክት እየሰጡ ነው ለተጫዋቾቻቸው። እና ስፖርታዊ ጨዋነት እነሱ ራሳቸው ለስፖርታዊ ጨዋነት ተገዢ መሆን አለባቸው። መጀመሪያ አመራር ላይ ያሉት ማንን ነው የምታስተምረው? ህዝቡን እኮ አይደለም። እነዚህ መጀመሪያ ካልተማሩ ህዝቡን እንዴት አድርገህ ነው የምታስተምረው? እነዚህ ናቸው ተምረው ወደ ህዝብ እኮ ሄደው ህዝብ የሚያስተምሩት። ህዝቡን ተረጋግቶ ጨዋታውን እንዲመራ ስፖርታዊ ጨዋነት የሚያስተምሩት እነዚህ ናቸው። እነዚህ ግን አመራር ላይ ያሉት ስፖርታዊ ጨዋነት የጎደላቸው ናቸው።
አንዳንዶች አሁን ውሳኔ ከተሰጠ በኋላ፣ ይሄ አይነት ችግሮች ከተፈጠሩ በኋላ ውሳኔ ይሰጣል። ከዛ ደግሞ በተለያየ መንገድ ውሳኔዎች ይቀየራሉ። ይሄ በራሱ እንደዚህ ችግሮቹ እንዲባባሱ ምክንያት ሆኗል የሚሉ ብዙ ናቸው።
ይሄም እስማማበታለሁ። ውሳኔዎች እየተሰጡ በይግባኝ ተነስቷል፣ በይግባኝ አልፏል፣ በይደር ምናምን የሚባለው ነገር አንደኛ ይህንን ነገር አባባሽ ነው። አንደኛ አባባሽ ነው ያለው የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አለ፣ ህግ አለ፣ የውድድርና ስነ ስርዓት ደንብ አለ፣ ህግ አለ። በዛ መሰረት ተፈጻሚ ይደረጋል። በቃ አለቀ። ያን ተፈጻሚ ቢሆን ጠበቅ ያለ ይሆናል ማለት ነው። At least ይሄ ድብደባ ደረጃ አይደርስም። ባይሆን ሌላ ነገር ሊያደርግ ይችል እንደሆነ አላውቅም። ውሃ ላስቲኮች ይወረወራሉ በዳኛ ላይ፣ ድንጋይ ይወረወራል በዳኛ ላይ፣ ድንጋይ ያለበት ቦታ
ውድድር ትመራለህ።
ያንን ውድድር ትመራለህ። ድንጋይ እየተወረወረ ድንጋይ ተለቅሞ ወጥቶ ጨዋታ ይካሄዳል። ይሄ ነው የኢትዮጵያ ፕሪሚየር ሊግ። ፕሪሚየር ሊግ ውድድር ማለት ይሄ ነው። የትም አገር ላይ ያለ አይመስለኝም። የትም አገር ላይ የፈለገውን አይነት አጥኚ ቢመጣ እንደዚህ አይነት ስርዓት አልበኝነት ያለበት ውድድር የትም ሀገር ላይ እንደሌለ በጣም እርግጠኛ ነኝ።
ብዙ የተለያዩ አስተያየቶች አሉ ከዚህ ጋር። ምናልባት ያለ ነው፣ በኳስ ሜዳ ውስጥ እንዲህ አይነት ነገር ይፈጠራል። ዳኞችም እንደዚህ አይነት አጋጣሚዎች የሚከሰቱባቸው ሁኔታዎች አሉ። ተመልካቾች ሜዳ ይገባሉ። ምን የተለየ ያደርገዋል? ለምን ይጋነናል? የሚልም በሌላ በኩል የሚነሳ አስተያየት አይጠፋም።
አዎ፣ እንግዲህ ያላየ ሰው፣ ያልተከታተለ ሰው እንደዛ ሊል ይችላል። በእኔ ግምት ግን እኔ ቀደም ሲል ከዛሬ ከ14 ከ13 ዓመት በፊት የነበረኝን ልምድ ጨምሬ ነው እየነገርኩ ያለሁት እና የነበረው ሁኔታ እኔ አውቀዋለሁ፣ እኔ አውቀዋለሁ። እና ይጋነናል ማለት ሳይሆን የትኛው የኢትዮጵያ ፕሪሚየር ሊግ ውድድር እኮ በሳምንት ውስጥ አንዱ ወይ ሁለቱ ነው በሰላም ተጀምሮ በሰላም አለቀ የሚባለው። ከነዚህ ሁሉ ጨዋታዎች ውስጥ በቃ second division ኑና የሁለተኛ ዲቪዥኑና ሌሎቹንም አጨምር፣ ሁሉም ላይ ብዙ ተጽዕኖ አለው። ብዙ ተጽዕኖ አለው።
ይህን ሁሉ ተቋቁሞ ነው ዳኞች እየወጡ ያሉት።
ይህን ሁሉ ተቋቁሞ ይህን ስራ እየሰሩ፣ ይህን ግልጋሎት እየሰጡ ነጻ አማተር አገልጋዮች።
የክፍያቸው ያበላቸው ሁኔታም አሳዛኝ ነው።
ነጻ እኮ ነው። ነጻ፣ ኢትዮጵያ ውስጥ ዳኝነት ስራ ነጻ ነው። ነጻን የሚያገለግል ሰው፣ ስፖርቱን ወዶ ስፖርቱን አፍቅሮ ለመጣ ሰው፣ እነዚህ professional ኦች አይደሉም። ደሞዝ አይከፈላቸው በዚህ ሙያ።
አማተሮች።
የራሳቸውን ስራ እየሰሩ ከራሳቸው ስራ ጋር ባላቸው ትርፍ ሰዓት የሚያገለግሉ ባለሙያዎች ናቸው። እነዚህ ከሌላው የበለጠ መከበር ያለባቸው ናቸው። እውነቴን ነው። እንደ እንቁ መታየት የነበረባቸውን ሰዎች እያባረርክ በዱላ የምትመታ ከሆነ ስፖርቱ ምን አስፈላጊነት አለው?
አንዳንድ ሀገሮች ላይ እንደዚህ ኳስ ሜዳ ላይ የሚፈጠሩ ችግሮች በቀጥታ ከኳስ ሜዳው ሕግ ወይም ደግሞ አሁን በኢትዮጵያ እግር ኳስ ፌዴሬሽን በኩል ነው የሚዳኙት ብዙዎቹ ሀገራችን ላይ ያሉት ነገሮች ኳስ ሜዳ ላይ በተጫዋችም በአሰልጣኝም በቡድን መሪም የመሳሰሉት ከተመልካች ጋር ተያይዞ ለሚፈጠሩ ችግሮች ማለት ነው። ነገር ግን አንዳንድ ሀገሮች ከዛ የተለየ ሕግ አላቸው። በሀገራቸው መደበኛ ሕግም ተጠያቂ የሚያደርጉበት ሁኔታ አለ። እንደዚህ ላይስ ምን ትላለህ?
ይሄ ደግሞ በጣም አስፈላጊ ነገር ነው። በስፖርቱ ሕግ ብቻ ሊቆም የሚችል ነገር አይደለም። እኔ በቀደም አንዱ ሲናገር ሰምቻለሁ። ስፖርት ሕግ አለ፣ በስፖርቱ ሕግ no። ትልቅ ሀገር፣ በዓለም አንደኛ የሆነ ሀገር አሜሪካ ላይ ቁጭ ብለን እኮ በዓለም ሻምፒዮና የሚሆኑበት ስፖርት አለ። የዓለም ሻምፒዮና የሚሆኑበት ስፖርት በህጉ ነው የሚዳኘው፣ በህጉ ነው የሚሰራው። አንድ ሰው አንድ ነገር ቢያደርግ የሚመጣበትን ቅጣት ተመልከት። በስፖርት አይደለም የሚቀጣው፣ በስፖርት ህግ አይደለም የሚቀጣው፣ በመደበኛ ህግ ነው የሚቀጣው። አይደለም መሰንዘር፣ እንኳን መምታት፣ ዳኞቹ ውድድሮችን እንዴት እንደሚመሩ እኔ ያለው እዚህ ሀገር football እግር ኳስ ውድድር ከፍተኛ ከፍተኛ የህግ መጣስ የተደረገባቸው ውድድሮች ከችሎታ ማነስ ይሁን ከምንም ይሁን ብቻ ግን አንድ ሰው አንድ ተጫዋች ዳኛው ጋር ሄዶ እንኳን እንደው ለአንድ ለ30 ሰከንድ ቆሞ አይከራከርም። አሜን ብለው ነው የሚቀበሉት። በሁሉም ስፖርት ተመልከት፣ basketball ተመልከት፣ የአሜሪካን football፣ ሁሉም ስፖርቶች እዚህ ሀገር ላይ የሚደረጉትን ዳኛ ወሰነ ወሰነ ነው። ዳኛው ከተሳሳተ ግን የሚጠይቀው ደግሞ አካል አለ እኮ። እነዚህ እንደዚህ ያሉ professional ኦች ናቸው። ብዙ ጥቅም ያላቸው ናቸው። ብዙ ነገር ያገኛሉ። እንደዛም ሆኖ ጠለላ አላቸው። ህግ ይከላከልላቸዋል። ህግ ይጠብቃቸዋል። ይሄ ምንም ነገር ማያገኝ ምንም ነገር የሌለውን ነፃ አማተር አገልጋይ በአደባባይ እያሳደድክ የምትደበደበው በቦክስ ይሄ ስፖርት ነው?
አዲስ አበባ ላይ ያለውን ትተን እንደው ከክልል ላይ የሚደረጉ ውድድሮች ላይ ጥበቃው ላይ የሚሰማሩት የጸጥታ አካሎች ራሱ የአካባቢያዊ ስሜት ስለሚኖራቸው ሁኔታውን በትኩረት አይከታተሉም።
እኔ ይኸው ግልጽ ነው፣ በእውነት ነው የምነግርህ። እኔ ከዚህ በፊት ኮምቦልቻ ጨርቃ ጨርቅና ማን ነው ደግሞ አንድ ጨዋታ ወደ ደሴ ሄጄ ነበር። ፖሊሱ የተቀመጠው ፖሊስ ይሄን አታይም እንዲ አለኝ። ቁጭ ብሎ ጥበቃ ላይ ያለው ፖሊስ በእውነት ነው የምናገረው። በእውነት አየሁት እንደዚህ ጨዋታው ሊያልቅ አንድ 15 20 ደቂቃ ምናምን ሊቀራል አይቼዋለሁ። ሰው ማንነቱን በደንብ አድርጌ አይቼዋለሁ። ፖሊሱ ጨዋታውን እንዳላቆመው ብዬ ነው። ጨረስኩ ምናምን አለ። የፖሊሱን አዛዥ እፈልጋለሁ፣ እንቱን እፈልጋለሁ፣ አንዴ ይምጡልኝ። ታዛቢውን ጠርቼ የእሱ ንግግር እዛ አካባቢ የነበሩትን ተመልካቾች
provoke አድርጓል፣ አነሳስቷል።
እኔ እውነቴን ነው፣ በእውነት ነው የምላቸው። እኔ ከኔ ጋር የነበሩትን ረዳት ዳኞች አሉ አሁን ኢትዮጵያ ውስጥ፣ እነሱ ራሳቸው እኔን ይዘውኝ ነው ስወጣ በር ላይ እንደምናምን ለመያዝ ሁሉ ሞከሩ። ሲሞክሩ እኔ አንዱን ጎትቼ ወደ ውስጥ አስገባሁት። በእውነት ነው የምልህ፣ ያዝኩትና አስገባው። ከዛ የፖሊሱን አዛዥ ጠርተን ምናምን ይሄ ፖሊስ ከዚህ ግቢ ውስጥ ካልወጣ እኔ ጨዋታውን አልመራም አልኩት። ለምን አለ። አይ እንደዚህ ብሎኛል፣ ስሜቱ እኮ ነው አለ። ስሜቱ ነው ግን እዚህ ጥበቃ ላይ እዚህ ሜዳ ውስጥ አይገኝም። ይሄ ለእኔ የሚፈቅድ ሕግ ነው። ይሄ ሰውዬ አስወጣልኝ አልኩት።
ምንም እንኳን ያ ስሜት ቢኖርም የእነሱ እዛ ቦታ ላይ የቆሙበት የተመደቡበት ስራቸውን ነው ማከናወን ያለባቸው።
ስራ ነው ማከናወን ያለበት። አሁን ከስራው ወጣ። ይሄ እኮ በኋላ አንድ ነገር ሲመጣ እኮ አሁን ህዝቡን እየቀሰቀሰ ነው። ሁለተኛ ሊጠብቀኝ አብሮ ነው የሚመታኝ፣ አብሮ ነው የሚፈልገው፣ በቃ ያስነሳል ማለት ነው። እና በዚህ ደረጃ ስትሄድ ክልል ያሉት ፖሊሶች ለክልሉ team ነው side የሚያደርጉት። የክልሉ advantage ሲሆን ብቻ ነው አንተን የሚከላከሉ። የክልሉ advantage ከሆነ፣ የነሱ team advantage ከሆነ አንተን ይጠብቀዋል። የነሱ team advantage ካልሆነ አንተን ይጠብቁ።
አሁን ለምሳሌ አዲስ አበባ ላይ የተፈጠረውን አየን። ቶሎ ብለው ወደ ሜዳ ገብተው ሊጠብቁት ሊከላከሉለት አይችሉም ነበር። ህጉ ይከለክላቸዋል ያንን እንዳያደርጉ።
አዎ፣ የጸጥታ አስከባሪዎች ወደ ሜዳ መግባት በተጫዋቾችና በዳኛ መካከል በሚፈጠረው ሁኔታ የጸጥታ አስከባሪ በመጀመሪያ ወደ ሜዳ ውስጥ መግባት የለበትም። ዳኛ ህጉን ያስከብራል፣ ይቆማል። ዳኛ አንደኛ ዳኛም መሸሽም የለበትም። ለእውነት መናገር መቆም ነው ያለበት። የቆመ እያፈገፈገ እያፈገፈገ ወደ ጸጥታ አስከባሪ እያፈገፈግ እያፈገፈግ ትሄዳለህ።
ምናልባትም ወደ ትሪቢዩን
እነሱም እየገፉ እየገፉ ሊመጡ ስለሚችሉ እና ያንን ነገር ማድረግ ያለበት። ከዛ በኋላ የጸጥታ አስከባሪ ይገባል። ለምን ከአቅም በላይ ነው ሁኔታው። ከአቅም በላይ ሲሆን የጸጥታ አስከባሪ ይገባል።
በምን መንገድ ነው የሚገቡት? ራሳቸው ናቸው ወስነው አይተው ሁኔታውን ተከታትለው የሚገቡት?
ልጠራ ትችላለህ። አንተ ፖሊስ ጥራልኝ ትላለህ።
በዛ ሂደት ውስጥ ፖሊሶች እንዲገቡለት ማሳየት ይችላል።
አዎ ይችላል። አንተ ነገርኩህ እኮ system ኡ አንደኛ መሮጥ አስፈላጊም አይደለም። መሮጥ እኮ ኑ ተከተሉኝ ነው። አንዳንዴ ደግሞ መሮጥ እነሱ ማበረታታትም ጭምር ነው። መቆም እንግዲህ ድሮ የእኛ ጊዜ እንደዚህ የለም። እኔ ሲሮጥ ያየሁት በዳኝነት ዓለም ውስጥ እያለሁ አልገጠመኝም።
አሁን ችግሩ ስለተባባሰ ይመስለኛል። ምናልባትም አዲስ አበባ ላይ እንዳልከው ደጋግመን አንየው እንጂ ውጭ ላይ ያሉት በየሳምንቱ ለነሱ አንድ አይነት ነገር ነው የሚሆነው እና ምናልባት
አሁን ጥሩ ነው እኮ ብያለሁ። ለመሰለህ የአልቢትር ኮሚቴ አሁን ያለው አልቢትር ኮሚቴው ዳኝነት ሙያ ያለፉ ሰዎች ብቃት ያላቸው ሰዎች ስለሆኑ ያንተን ችግር ሊረዱልህ ይችላሉ። ስለ ገብቷል። እንደ ድሮ ጊዜ አይደለም። በፊት ነበር እኔ የነበርኩበት ጊዜ እኮ የሚረዱ አይደሉም። ተመተህም ተመተህም ጨዋታው ማለቅ አለበት።
በሙያ ላይ ያሉ ሰዎች
ጊዜ የለንም፣ በቃ እኛ ያለችን ዛሬ ብቻ ነች ቀኗ የሚባልበት እኮ ጊዜ ነው። ህጉና ደንቡ በሚፈቅደው መሰረት አድርግ አይሉም። ጭቃ ሆኖ ሜዳው እንደዛ ሆኖ
አጫውተው ወጣ ነው። የኢትዮጵያ እግር ኳስ ፌዴሬሽን እንደ ፌዴሬሽን አሁን እንዴት ታየዋለህ? መቼም እድሜ ሙሉ በዛ ውስጥ ያለፍክ ሰው እንደመሆነ።
እንግዲህ በዚህ በኩል የፌዴሬሽኑ የስራ አመራር ደካማ ነው፣ ችግር አለበት ብዬ አልልም። ከሌላው ጊዜ የተሻለ ስራ እየሰሩ ያሉ ናቸው።
ጥሩ ናቸው።
እንደዚህ አይነት ችግሮች እየበዙ በተለያየ ጊዜ እንደዚህ አይነት ነገሮች እያየን ችግሩ ከዛ አይመነጭም ብለህ ታስባለህ?
ችግሩ ከፌዴሬሽኑ ስራ አመራር ሊመነጭ አይችልም። ፌዴሬሽኑ አመራር አመራር ነው። አመራር ይሰጣል። ከክለቦች ጋር በጠቅላላ ጉባኤ ከአቅሙ በላይ ሆኖበታል።
ከአቅሙ በላይ ያልሆነበትም
ልትችለው የምትችለው ከአቅሜ በላይ ነው ብሎ ሲል ነው። እሱ ፌዴሬሽኑ ከአቅሜ በላይ ነው ብሎ አላለም።
አይበል እንጂ ችግሮቹ ግን ከአቅም በላይ መሆኑን ያሳያሉ። ከዚህ በፊት በተደጋጋሚ የመጣንባቸው እያየን እየሰማን የመጣናቸው ችግሮች ከፌዴሬሽኑ አቅም በላይ መሆናቸውን ያሳዩ።
አዎ ሊሆን ይችላል። ግን ለፌዴሬሽኑ እኮ መጀመሪያ ስንገባ ስንጀምር ተናግሬያለሁ። የውድድሩ ዘዴ መቀየር፣ system ኡ መቀየር ለፌዴሬሽኑ መልካም ይሆናል። እኔ ፌዴሬሽኑ እንደዛ ነው። እኔ እንጂ አሁን ፌዴሬሽኑ አልሰራም፣ ከአቅሙ በላይ ሆኖ ደካማ ነው ምናምን ለማለት አልችልም። መሰራት የሚገባውን ስራ እየሰራ ነው ያለው፣ እያገለገለ ነው ያለው። ግን እኔ ያልገባኝ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ላይ እንደ ስላነሳ ሆኖ እንደዚህ ሙጭጭ የተባለበት ነገር እኔ ባለሁበት ታሪክ እስከዛሬ ድረስ football ሳቅ እንደ አይነት ነገር አልገጠም፣ ሰምቼም አላቅም። ለምን እንደተፈለገ ይህ ቦታ ለምን እንደዚህ ውዝግብ
ችግሮቹ እየበዙ ባለበት ወደዛ አካባቢ
ያው መሄድስ ምንድን ነው ወይስ ሊያስተካክል በቃ ይሄ አሁን የሚያነጋግር ነገር ነው። እና ለምንድን ነው የኢትዮጵያ እግር ኳስ ፌዴሬሽን ቦታ የተፈለገው እንደዚህ የሚያወዛግበው ብዬ ደግሞ እንደገና ወደኋላ እያሰብኩ
ለሙያ አጋሮች የምን መልእክት ታስተላልፋለህ በዚህ አጋጣሚ?
በዚህ አጋጣሚ እንግዲህ ለሙያ አጋሮቼ መቼም በእውነቱ በተፈጠረው ነገር ከልብ ከልብ አዝኛለሁ። በሁሉም ዳኞች ላይ በደረሰው ነገር እንግዲህ መቼም አንዴ ያጋጥማል፣ ይፈጠራል። ከዚህ በኋላ ግን ያለውን ቀጣይ ውድድሮች እንዲሁ በጥንካሬያቸው እንዲሁ ሕጉን በመተርጎም መቀጠል እንዳለባቸው ላስገነዝብ እፈልጋለሁ።
መልካም፣ ውይይታችን እያጠቃለልን ነው። ኪነ አስተያየት ካለ በአጭሩ እሱን እንበል።
ለዚህ ትኩረት ሰጥተህ ይህን እድል ስለሰጠኸኝ በጣም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ተመልካቾቻችን፣ ከ international አልቢትር ኪነ ጥበቡ ጋር የነበረን ቆይታ ይህን ይመስላል። ኪነ ጥበቡን በእናንተ ስም ከልብ እናመሰግናለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።